ጣሃ።
ما أنزلنا عليك القرآن لتشقى.
አንተ ነቢይ ሆይ፣ በአንተ ላይ ቁርአንን ከአቅምህ በላይ የሆነን ሥራ በማሸከም ሊያስጨንቅህ አላወረድነውም።
إلا تذكرة لمن يخشى.
ቁርአኑን ያወረድነው በቁርአኑ መልእክት መሰረት ሕይወቱን እየመራ አላህን ለሚፈራ ሰው ትእዛዛቱን ለማስታወስ ብቻ ነው።
تنزيلا ممن خلق الأرض والسماوات العلى.
ቁርአኑም የወረደው መሬትንና የበላይ የሆኑ ሰማያትን ከፈጠረው አምላክ አላህ ዘንድ ነው።
الرحمن على العرش استوى.
አረህማን አዛኙ አላህ በአርሽ ከሰማያት በላይ ባለው ትልቁ ግዛት ላይ ለፈጣሪ ባህሪ በሚገባው መልኩ በአካልና በሁሉም ችሎታ የበላይ ሆነ።
له ما في السماوات وما في الأرض وما بينهما وما تحت الثرى.
በሰማያት ውስጥ ያሉ፣ በምድርም ውስጥ ያሉ፣ በመካከላቸውም ውስጥ ያሉ፣ ከመሬትም በታች ከከርሰ ምድር ውስጥ ያሉት ፍጥረታት በጠቅላላ የእርሱ የአላህ ፍጡር የሚቆጣጠራቸውና የሚያስተናብራቸው ናቸው።
وإن تجهر بالقول فإنه يعلم السر وأخفى.
አንተ ነቢይ ሆይ፣ በንግግርህ ድምፅህን ከፍ ብታደርግ በእርግጥ እርሱ አላህ ምስጢርንና ድብቅ ድምፆችን ሁሉ አዋቂ ነው።
الله لا إله إلا هو له الأسماء الحسنى.
ከእርሱ ከአላህ አምላክነት በስተቀረ በሐቅ ሊመለክ የሚገባው ሌላ አምላክ የለም። ለእርሱ ለአላህ ሙሉ ባህሪያትን የተላበሱ ያማሩ ስሞች አሉት።
وهل أتاك حديث موسى؟
አንተ ነቢይ ሆይ፣ ነቢዩ ሙሳ ከመድየን ሀገር ወደ ግብፅ ሀገር ሲመጣ የገጠመውን ወሬ ደርሶሃልን?
إذ رأى نارا فقال لأهله امكثوا إني آنست نارا لعلي آتيكم منها بقبس أو أجد على النار هدى.
ነቢዩ ሙሳ ከሚስቱና ከቤተሰቡ ጋር በጨለማ በብርድ መንገድ ጠፍቶት እየተጓዘ ሳለ የሚቀጣጠል እሳትን ባየ ጊዜ ለቤተሰቡ ባላችሁበት ቆዩ፣ እኔ እሳትን አይቻለሁ፣ ምናልባት ከእርሷ ከእሳቷ በተለኮሰች እንጨት እሳቱን አመጣላችኋለሁ ይሆናል፣ ወይም በእሳቱ ዙሪያ የምመራበት መንገድ አገኝ ይሆናል አለ።
فلما أتاها نودي يا موسى.
ነቢዩ ሙሳም ወደ እሳቷ በመጣ ጊዜ ሙሳ ሆይ ተብሎ በአላህ ተጠራ።
إني أنا ربك فاخلع نعليك إنك بالواد المقدس طوى.
አላህም ሙሳን ጠርቶት በእርግጥ እኔ ጌታህ አላህ ነኝ፣ ጫማህን አውልቅ፣ በእርግጥ አንተ ጡዋ በተባለው በተቀደሰው ሸለቆ ውስጥ።